ወጥቶ ቀርቶብኝ ነው። እዚህ በይኸው አገኝ ባይም አገር አገኝ ባይ የሚባል
ሂዶ ምን ትመስለዋለች?
እናቴ በረካውን
አወኳት እንዴ?
አሁንም አልጠጣ ጾመኛ ነኝ።
ዘይት እኮ ነች።
ዘይት ነው እንደምትሰጠኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የአንሷር ቤተሰቦች ዛሬ ስምንተኛ ዙር 13ኛ የኢፍጣር ፕሮግራማችን ላይ ነው የምንገኘው። የምንገኝበት ሰፈር ደግሞ እዚህ መልካ ጨፌ አካባቢ ነው የምንገኘው። ልንረዳቸው ያሰብናቸው ቤተሰቦች አሉ። እነሱ ጋር ቆይታ እናደርጋለን። ተከታተሉ። ክቡራን ተመልካቾች እንግዲህ አሁን እዚህ ጋር ፊት ለፊት የምታዩዋቸው እናታችን አሉ። እነሱን ዛያራን የመጣ ነው ዛሬ ረመዳን ፊጥራ ማለት ነው። ያው እናታችን እንግዲህ እንደሰማኑ ከሆነ ከሱዳን እንደመጣችሁ ሰምተናል። ባልተቤቶም አሁን በህይወት የሉም። እንግዲህ እርስዎም ያለምንም ቤተሰብ እየኖሩ ነው ያሉት የሚል ነገር ሰምተናል። እንዴት ነው ሁኔታው?
ሞተ እንግዲህ አመት ሊሞላው ነው።
ከሱዳን ተፈናቅላችሁ ነው ወደዚህ የመጣችሁ?
ማስታወቂያ ተይዞ ነው የመጣው። ማስታወቂያ ተያዘ መተማ መጣሁ። 8 ወር አስታምሜ የመጣሁት ወደዚህ መሰልፈት መቀበለታይ ቆላ ሄድኩኝ። ከዛ 5 ወር ተቀምጬ መጣሁ። አመት ስራ 5 ዓመታችን ይኸው።
እዚህ ተከራይተው ነው የሚኖሩት አሁን?
ኧረ
ዝም ብለው አስጠግተዋል።
አይ እየረዱኝ ነው።
ልጆች አሉ የምታሳድጓቸው?
የለኝም።
የለውም። እርስዎ ብቻ ናቸው? እንግዲህ ተመልካቾቻችን ያው ብቻቸውን ነው የሚኖሩት። አቅማቸው ደካማ ነው፣ እንደ ልብ መስራትም አይችሉም። ስለዚህ ይህን ቪዲዮ የምትከታተሉ የአንሷር ቤተሰቦች ለእነዚህ እናታችን በቋሚነት ድጋፍ እንድታደርጉ ነው የምንጠይቀው። እንግዲህ እኛም ብዙ አናበዛም፣ screen ላይ አድራሻ እናስቀምጣለን። በዛ መሰረት ማግኘት ትችላላችሁ ማለት ነው። እኛም ዛሬ እንግዲህ ብቻ ከመምጣት በሚል የተወሰኑ ነገሮችን ይዘን መጥተናል። እሱን ታስረክቡናላችሁ።
በእያንዳንዱ
ዱቄት ነው። ከምንም ዝም ብለን ከምንመጣ ብለን ነው። ስኳር ነው።
አብሽሩ፣ አላህ ይደግፈው። እና ክቡራን ተመልካቾቻችን አሁን ደግሞ 14ኛ የኢፍጣር ፕሮግራማችን ላይ ነው የምንገኘው። እዚሁ መልካ ጨፌር አካባቢ ነን አሁን ማለት ነው። እዚህ ደግሞ አንድ አቅመ ደካማ ሚስኪን አሉ ተብለን የመጣ ነው። ስለዚህ እነሱ ጋር ቆይታ እናደርጋለን። ተከታተሉ። አንሷር በጎ አድራጎት እንባላለን። አንሷር በጎ አድራጎት እንባላለን። እዚሁ መርሳ አካባቢ ነው የምንገኘው። ማህበር ነው እና እንደዚህ አንዳንድ አቅም ለሌላቸው ሰዎች የተወሰነ ነገር እየረዳን እያስተዋወቅን ሌላ በቋሚነት ረጅ እንዲያገኙ የሚያደርግ ማህበር ነውና ዛሬ እናንተ ጋር መተናል። በጥቆማ ነው። ያው ምንም ነገር የላቸውም፣ ጧሪ ቀባሪ የሚጠይቃቸው ዘመድ የሚረዳቸው የለውም ተብለን የመጣ ነው። እንዴት ነው?
እኔ ስምታውት እንዲሁ ነው። አገር ያዘኝ ራሴ ይህም ተሰብሮ ጉልበቴ ሰርቼ አልበላ ቀድቼ አልጠጣ ከበቀቱ በፊት የወደቅኩኝ ጭራሹን አያቸው ጎረቤት ይፈርዳል መከራ ያረጉ የያዙኝ ጎረቤት ነው። ውሃም ቀዲቶ እንጀራ አስፈቶ የያዙኝ ጎረቤት ነው። ላለህ እያለቀስኩ
አሁን ውሃ እንደ ልብ የለም። ከወንዝ እየቀዱ ያመጡልዎታል ጎረቤቶች።
እንዲሁ እንዲሁ ሊላህ ያሉ ሊላህ ያሉ እያመጣልኝ አለሁት።
ምንም ልጅም ምንም ሌላ እንደው የቅርብ ቤተሰብም የለዎትም።
የውጭ ጋራ ጎረቤት ምን ያደርጋል? ለራሳቸው ነው እና ቋሚነታቸው ምን ያደርጋል? የቤተሰብማ ምን ያደርጋል? ይጠቅማል። ቤታቸው
አሁን እዚህ ብቻውን ነው የሚኖሩት እንግዲህ እርስዎ ብቻ?
ሰመንቱ ቢላህ አላህ ጋር።
እሺ እንግዲህ ውድ ተመልካቾች ያው በዚህ ሁኔታ የሚገኙ እናት ናቸው። በጣም ያሳዝናሉ። ብቻቸው ቢያንስ የተሰራ ነገር እንኳን ለመብላት ይቸገራል ሰው ሲታመምና።
ኧረ ተዋቸው ወየ እንደው በዋጋቸው ሽርክ እንዲህ ነው። እኔ ስንኳ ባልንጀራ የሰደዱልኝን ዘካ ብለው ሲሰጡኝ ያችን መብላት አይሁን እያለቀስኩ ነው የምበላት። ወጥተው ምን ነው እንደሳቸው አብሮ ወጥቶ አግኝቼው በቆይ እያልኩኝ ወጥቶ ቀርቶብኝ ነው። እዚህ በይኸው አገኝ ባይም አገር አገኝ ባይ የሚባል
ሂዶ
አዎ በእጅ ያለው ብሎ በባህር ቀርቶ ቀርቶ የሰው ያልቀበረ ሰው ያደርጋል ማለት እዛ የአዱንያ ነው መቼም እሱ ያልቆረጣትን ሩህ አይቆረጥም እንጂ እስከዛ ድረስ እኖራለሁ አልመሰለኝም።
ግድ የለም ግድ የለም ባላህ ተስፋ አይቆረጥም።
አላህ አለ አላህ አለው ነው እንጂ አልሐምዱሊላህ።
አዎ አብሽሩ አብሽሩ። እኛም እንግዲህ እችን ይዘን መተናል ባዶ እጅ ከምንመጣ ብለን። እቺ ዱቄት ነች 5 ኪሎ፣ ዘይትም አለች። እቺ ደግሞ ያው ረመዳኑም ለቀረችው ቀን ተምር ማፍጠሪያ እንድትሆንዎት ስኳር
ቃል አድርግላቸው
አድርገን
እንዳትፈነዳ።
ስኳሪቱ ያደራጁሉ።
ልጆቹ አብዱ ትፈነዳብህ። አዎ በቃ ግድ የለም አለች።
አይ እንግዲህ አብሽሩ ዱአ አድርጉልን። እኛም እንግዲህ እናንተን
አጅራችሁ ይብዛ፣ ዱንያ አኺራችሁን አላህ ያብጀው።
አሜን አሜን።
ጊዜው ጋር የምንኖር አገሩም ጋር እንኖር፣ አገር ሀገር አይሆንም።
አሜን።
ጊዜ ጋር አላህ አጅራችሁን ያብዛላችሁ።
አሜን።
ፈቃጅ አትጡ።
አሜን።
እንዲያው ሁላችሁም በቆማችሁበት አሰናችሁ ይብዛ አላህ ዘንድ አፈቃችሁ እንደፈቀዳችሁት አወርገኝ።
እሺ ተመልካቾች እንግዲህ ይህን ቪዲዮ የምትመለከቱ መርዳት እንፈልጋለን የምትሉ ከታች በሚገኘው አድራሻ ማግኘት ትችላላችሁ። እነዚህ እናታችን ማለት ነው። በጎነት ተደረሰናለን። አንሷር በጎ አድራጎት ማህበር ዚያራውን እንደቀጠለ ነው። አሁንም ወደ ሌላ ደግሞ እናልፋለን ማለት ነው። በደህና እንገናኛለን። እሺ ክቡራትና ክቡራን የአንሷር ቤተሰቦች አሁን ደግሞ ስምንተኛ ዙር 15ኛው የኢፍጣር ፕሮግራም ላይ ያለነው ማለት ነው። እንግዲህ በተከታታይ ወደ እናንተ እያደረስን ነው የኢፍጣር ፕሮግራማችንን። አሁን ደግሞ እዚህ የምንገኘው በዚሁ እንደዚሁ ደግሞ አቅመ ደካሞችን ለመጠየቅ ነው። ወደ ውስጥ እንገባና ከእነሱ ጋር ቆይታ እናደርጋለን። የያዝነው ነገር እናስረክባለን። ተከተሉ ነው።
አይ የሚዘየረው በገንዘብ ነው እንጂ።
ኧረ እንዘይር ሆንኩ። ይሄ እኮ ነው የሚበልጠው። ይሄ አይበልጥም እንዴ?
እንደምን ናችሁ?
ደህና ነው ወይ?
አልሐምዱሊላህ።
እንዴት ነው?
አለሁኝ።
መርሐባ።
እናንተሳ?
አንሷር እንባላለን።
እ?
አንሷር።
አንሷር?
አዎ፣ እዚሁ ነን።
የት ሀገር?
መርሳ።
ገባ በላቸው ዘይቱን እሱ።
እቺን ያዟት እስኪ፣ እቺን ያዟት። ምን ትመስለዋለች?
ምንድን ነው?
ምን ትመስለዋለች? እቺ
ኧረ እናቴ በረካ ሁኑ።
አወኳት እንዴ?
አሁን ማልጠጣ ጾመኛ ነኝ።
ዘይት እኮ ነች።
ዘይት ነው እንደምትሰጠኝ።
ዘይት አልጠፋም እንዴ?
ተምሩን ደግሞ ስጣቸው።
በረካ ሁኑ።
እቺ ደግሞ ተምር ነች።
በጣም አዲስ
ተምር።
በረካ ሁኑ።
ያ ስኳር ደግሞ።
ሌላም አለን፣ ሌላም አለን። እቺ ደግሞ ስኳር ነች። እስኪ ያዟት።
አይ አምስት
እንዳፈነዳ እንዳፈነዳ ይቀደዳል።
በአምስት በአምስት።
በረካ ሁኑ።
ዱቄት ደግሞ ስጣቸው።
ደግሞ ልጨምርልህ ዱቄት።
ምንድን? ዱቄት?
ቂጣ ተወዱ እንደሆን ጥርስ አለሁ።
ኧረ ገኛ እ?
ቂጣ መብለያ ቂጣ መብለያ ጥርስ አለሁ።
የለኝም።
እሺ።
በረካ ሁኑ።
አሜን አሜን አሜን።
ጌታዋ
መርሐባ አሚን።
ኪሳችሁ ሁላ ብር ይሁን፣ ብር ይሁን፣ ብር ይሁን፣ ብር ይሁን፣ ብር ይሁን።
አሚን። አሚን።
የሰው መውደድ የቀኝ መንገድ ያለ ይስጣችሁ። እንደው እንደኔ ላለ ጀቡት አሁንም ብሩንም ሙሉንም ያላለ እንዴት ናቸው?
ደህና ነን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአንሷር ቤተሰቦች እንግዲህ እንደምታውቁት በተከታታይነት ማለት ነው ረመዳን ከገባ ጀምሮ የኢፍጣር ፕሮግራም እያደረግን ነው የምንገኘው። በየሰፈሩ እየዞርን መሳኪኖችን፣ ችግረኞችን እና እንደዚሁም ደግሞ አቅመ ደካሞችን በቻልን አቅም እየረዳና ቪዲዮውን ወደ እናንተ በመላክ በማስተዋወቅ እንድትደግፉ እንድትረዱ እየሰራን ያለነው ማለት ነው። አሁን ደግሞ ዛሬ ማለት ነው እንግዲህ ሁለተኛውን ዙር ወደ አምስተኛ ዙር ደርሰናል ማለት ነው። ግን አሁን ላይ የጀመርነውን ፓኬጅ ለመጀመር በዝግጅት ላይ ነው ዛሬ ያለን ማለት ነው። እንዞራለን፣ ሰፈር ቅኝት እናደርጋለን። የያዝናቸውን ሰዎች ዞር ዞር እያልን እንሰጣለን ማለት ነው። እንግዲህ እስከ መጨረሻው ድረስ እንድትከታተሉ በእኛ በኩል እየጋበዝን ይህም ፕሮግራም ያዘጋጀው አንሷር በጎ አድራጎት ማህበር፣ በቀረጻ በኩል ደግሞ ጀጎል ሚዲያ ነው። ስለዚህ ቻናሉን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። እዚህ ያሉት ጀማዎች የአንሷር ጀማዎች ናቸው። ስራ አስኪያጁ እዚህ አህመድ እስማኤል ይገኛል። እሱ አንዳንድ ነገር የሚለው ነገር ካለ እንግዲህ ስለ ፓኬጁ እሱን እንጋብዘዋለን።
ቢስሚላህ ራህማን ራሂም። ዛሬ የነበረው እንትን በጣም ልብ የሚሰብር ነበረ። ከመረጣ ጀምሮ ከቤት ጥቆማ እንዲሁም ከግዥ እና ሌሎች ፕሮግራሞች በማስተባበር የነበሩ ወንድሞች በጣም ነው የምናመሰግነው። በጣም የሚያሳዝኑ ሰዎችን ነው ቤት ለማየት የሞከርነው። በእውነት ያው ይሄን ጀማዓ ለመደገፍ ስስታምነት ነው። የቻለ ሰው በገንዘቡ ካልሆነ ደግሞ በሀሳብና በጉልበት መተጋገዝ ያስፈልጋል። ዛሬ ያው በጣም የሚያሳዝን የሚያሳዝኑ ቤቶች ነው ያየናቸው። ምንም የሚልሱት የሚቀምሱት የሌላቸው ረዳት የሌላቸው ሰዎች ነው ያየናቸው። ስለዚህ ወደፊት የተሻለ ነገር ብናገኝ ደግሞ ውስጥ ለውስጥ ዳሰን ሰው የማይደርስበት ቦታዎች ሁሉ ማድረስ የምንችልበት ሁኔታ ነው ያለው። እኛ ያው እንደምታዩት ደግሞ ለመከደም ወደኋላ አላለም። ያው የኢኮኖሚ እጥረት ነው የያዘን። ስለዚህ ሌሎች መሟላት ያለባቸውን ነገሮች ይህን ፕሮግራም የምትከታተሉ ሰዎች ሌላ እንኳ ቢቀር በስልክ እንኳን ደግፉ፣ አይዟችሁ በሉ። ያው ሰው ስለሆነ የሚያስታውሰንና አይዟችሁ የሚለን እንፈልጋለን። በእኔ በኩል ይሄን
እሺ ወንድም አህመድን እጅግ አድርገን እናመሰግናለን። አሁን ደግሞ ወደ ቁጥጥር ክፍል ነው የምናልፈው። ያው
ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድ የአንሷር ቤተሰቦች፣ ያው ዛሬ ላይ በነበረው ሁኔታ በጣም ደስ የሚል ሁኔታዎች ናቸው። ብዙዎቹ ሰዎች ምንም ጧሪ ቀባሪ የሌላቸው ታሞ የተኙ ያየነው እና አሁን እንግዲህ እንደሚታወቀው እኛ ያለን ንብረታችንን ለእነሱ ለመስጠት ዝግጁ ነን። እናንተ ደግሞ በተቻለ መጠን በስልክም ሆነ በቻላችሁ መንገድ ድጋፍ እንድታደርጉ እንጠይቃለን።
መርሀባ። እሺ ወንድማችን ይማም የማህበሩ ምክትል ስራ አስኪያጅ ነው።
ቢስሚላህ ራህማን ራሂም። እኔ የምለው መቼም ያው ማንኛውም ማህበረሰብ ወደ ኸይር ነገር መሳተፍ አለበት ነው የምለው። ብዙ ሰዎች አሉ፣ ብዙ ደካማ አለ። እነዚህን ደካሞች እኛ ካላየናቸው ማን ያያቸዋል? ስለዚህ ማንኛውም ይሄን ቪዲዮ የሚከታተለን በሙሉ አስተዋጽኦ እንዲያደርግልን እንጠይቃለን። እንዲያው በሚረዱን ሰዎች አማካኝነት ነው እኛ እየዳሰስን እነዚህን ሰዎች ማገዝ የያዝነው። አሁን ይሄን እንደ ሙካሮ ነው እንጂ የማየው እኔ በጣም ብዙ ነገር ይጠበቅብናል። ብዙ ሰዎች አሉ። በዚህ በሮመዳን still አንዲት ፍሬ ተምር የማያገኙ ሰዎች አሉ። እነዚህን ሰዎች ግን እንድረስላቸው እላለሁኝ። ያው ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ገባ ገባና
ሰፖርቱ ማዳርጋቸው ድጋፉ ማለት።
እሺ ቢስሚላህ። ዞሮ ዛሬ በዚህ በመርሳ አካባቢ ያደረግናቸው ድጋፎች ደስ ይሉ ነበር። አንድ ወንድማችን እና እንደዚሁም ሌላ ተጨማሪ ሁለት ወንድሞቻችን የሶስት ወንድሞች ድጋፍ ነው ዛሬ ለማድረስ የሞከርነው። እና መርሳ ከተማ ላይ በጣም ዘርፈ ብዙ የሆኑ ችግሮች አሉ። እነሱን ግን ያው የጋራ ሆኖ ኮሚቴው ማን ከማን ይሻላል የተወሰነ economically የሚለውን ነገር select አድርጎ ያው ለመርዳት ሞክረናል። እና አንሷር በጎ አድራጎት ከጦርነት በኋላ ማህበረሰቡንም ሆነ ነጋዴውን ለመጠየቅ እጅግ በጣም እንትን ያለበት ሁኔታ ስለሆነ፣ ነገር ግን አንዳንድ ወንድሞች በራስ ተነሳሽነት ያው የማህበሩን background ም ከፊትም ጀምሮ የሚያውቁ አንዳንድ ወንድሞችና እህቶች ትንሽ ሳንቲም support እያደረጉን በዛ ፓኬጅ እያዘጋጀን እንግዲህ ወደ 18 19ኛ የኢፍጣር ዙር አድርገን እንግዲህ ዛሬ ላይ ደርሰናል። ወደፊትም ብዙ እቅዶች አሉን። እነሱን እቅዶች ለማሳካት ግን አሁንም የፋይናንስ አቅም ያጥረናል እና የዘካም በተለያየ መንገድ ለመሳኪን እርዳታ ብላችሁ ነይታችሁ ወንድሞች በአንሷር በኩል እንዳልፍላችሁ ስልክም አለ። በተለያዩ አድራሻዎች እየገባችሁ communicate ማድረግ ትችላላችሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
እሺ ውድ ተመልካቾቻችን እንግዲህ ያው እንደተከታተላችሁት ነው ማለት ነው መልእክቱ ማለት ነው እንትን የምንለው። እዚህ ላይ ማጠቃለያ ሀሳብ የምንሰጠው ምንድነው እንደ አንሷር በጎ አድራጎት ማለት ነው። አሁንም መርሳ ከተማ ላይ በርካታ ችግሮች አሉ። በተለይ ከጦርነቱ ጋር ተያይዞ ብዙ ውድመት ስለደረሰ ብዙ የማህበረሰብ ክፍሎች በጣም ከፍተኛ ችግር ውስጥ ነው ያሉት። እኛ ይዘን የምንሄደው ነገር በእውነቱ እያፈርን ነው። በጣም ትንሽ ነገር ነው ይዘን የምንሄደው ካለን አቅም አንፃር ማለት ነው። ስለዚህ ይህን ቪዲዮ የምትከታተሉና የምንሰራቸውን ስራዎች በሙሉ የምታዩ እህት ወንድሞች ሊላህ ብላችሁ ለነገ አኼራ የሚጠቅማችሁን ስራ ብትሰሩበት ይሻላል ገንዘባችሁን የሚል መልእክት የምናስተላልፈው። በእኛ በኩል የምትሰጡንን አማና በአግባቡ እናደርሳለን ማለት ነው። በቀጣይ ደግሞ የዘካተል ፊጥር ኢድ እየደረሰ ስለሆነ ዘካተል ፊጥር የሚሰጥልን የምትፈልጉ እህት ወንድሞች ከውጭም ከውስጥም ያላችሁ በማህበሩ በኩል ብታደርጉት እኛ ለተመረጡ ሰዎች በአግባቡ እናደርሳለን ማለት ነው። ይህ ነው የዕለቱ መልእክታችን። ወደፊት እንግዲህ አንሷር እናንተን ይዞ ጉዞውን ይቀጥላል ማለት ነው። የዛሬ የነበረን ፕሮግራም ይሄን ይመስላል። ወሰላሙ አለይኩም ወራህመቱላህ።